አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድ የቻናሌ ቤተሰቦች እንዴት ናችሁ? ዛሬ ይዤላችሁ የመጣሁት በሰውነት ላይ የሚወጡ ሸንተረሮችን እንዴት ማስወገድ እንችላለን፣ ምክንያቱስ በምን ምክንያት ነው የሚመጣው፣ መንስኤዎቹ ምንድን ናቸው የሚለውንም እንዲሁም ደግሞ ለማስለቀቅም የቤት ውስጥ መፍትሄዎችን እነግራችኋለሁ። ለመከላከልስ ምን ማድረግ አለብን የሚለውንም እናያለን። በዚሁ የቆዳ እድገት ወይም ደግሞ በክብደት መጨመር ምክንያት ቆዳ በፍጥነት ቅርጽ በመቀየር የሚከሰት ድንገተኛ ምልክቶች ናቸው። እነዚህ ምልክቶች በወንድም በሴቶችም ላይ የሚታዩ ሲሆኑ ብዙውን ጊዜ የጤነኝነት እንዳልሆነ መታወቅ ይኖርበታል። በቀላሉ ለእነዚህ ችግር የሚጋለጡ ቦታዎች ሆድ አካባቢ፣ ጡት ላይ፣ ዳሌ፣ መቀመጫና ጭን አካባቢዎች ናቸው በብዛት እነዚህ ምልክቶች የሚወጡት። መንስኤዎቹ ደግሞ እርግዝና፣ ጉርምስና፣ ፈጣን ክብደት መቀነስ ሲኖርና የተለያዩ የሕክምና ሁኔታዎች ናቸው። አጋላጭ ሁኔታዎች በቤተሰብ ካለ፣ በእርግዝና፣ ከዚህ በፊት የሰውነት መጨመር ካለ፣ ከፍተኛ የሰውነት መጨመር ካለ በሚቀነስበት ሰዓት ላይ እነዚህ አይነት ምልክቶች ይወጣሉ ማለት ነው። መከላከያ መንገዶችስ ምንድን ናቸው የሚለው ጤናማ ክብደት እንዲኖረን ማድረግና ቫይታሚንና በማዕድን የበለጸጉ ምግቦችን መመገብ፣ በሰውነታችን ላይ የቫይታሚን ኤ እና የቫይታሚን ሲ ማዕድን ማመጣጠን፣ በቀን በቂ ፈሳሽ መውሰድ፣ በእርግዝና ወቅት ክብደትን ቀስ በቀስ መጨመርና ከታቀደለት በላይ ክብደትን ላለመጨመር መሞከር ናቸው። ሸንተረርን ለማጥፋት የሚረዱን ስድስት ዘዴዎች ናቸው። አንደኛ ላይ እርድና ኩኩስ፣ ከ1 እስከ 3 የሾርባ ማንኪያ እርድ ከትንሽ ውሃ ጋር በማደባለቅ ሸንተረሩ ያለበት ቦታ ላይ በመቀባት ለ20 ደቂቃ ማቆየትና መታጠብ። ከዛ በማድረግ የኮኮሱን ቅባት መቀባት። ሁለተኛ ላይ የእንቁላል ነጩ ክፍልና የወይራ ዘይት፣ አንድ እንቁላል በማዘጋጀት ነጩን ክፍል ለይቶ ማውጣት። ከዛ ሸንተረሩ ያለበት ቦታ ላይ በመቀባት ለ20 ደቂቃ ቆይቶ መታጠብ። ከዛ በማድረግ የወይራ ዘይት መቀባት። ይህን የሚያገለግለው የወይራ ዘይት ወደ ውስጥ ዘልቆ እንዲገባ ይረዳዋል። ሶስተኛ ላይ ስኳርና ኮኮስ ነው። 2 የሾርባ ማንኪያ ኮኮስ፣ 1 የሾርባ ማንኪያ የስኳር በማደባለቅ መቀባት፣ ለ30 ደቂቃ ቆይቶ መታጠብ። ይህን ለወር ያህል ማታ ማታ መሞከር ጥሩ ለውጥ ያመጣል። አራተኛ ላይ ድንችና የወይራ ዘይት ነው። አንድ ድንች በክቡ በመክተፍ በድንች ቁርጥራጮቹ ሸንተረሩ ያለበት ቦታ ላይ ማሸት። ድንቹ ውሃውን ሲጨርስ የድንቹን ቁራጭ በመቀየር ለ15 ደቂቃ ያህል ማሸት። ከዛ ታጥቦ በማድረቅ የወይራ ዘይት መቀባት። አምስተኛ ላይ እሬት ነው። እሬት ሸንተረሩ ያለበት ቦታ ላይ በመቀባት ከ20 እስከ 30 ደቂቃ ቆይቶ መታጠብ። ስድስተኛ ላይ cucumber ና የሎሚ ጭማቂ አንድ ላይ በማደባለቅ ለ10 ደቂቃ ቆይቶ መታጠብ። እነዚህ እንግዲህ ሸንተረርን ለማጥፋት የሚጠቅሙን የቤት ውስጥ መላዎች ናቸው። እነዚህን ነገሮች በመጠቀም ለውጥ ማግኘት ትችላላችሁ። ለቤት አዲስ ከሆናችሁ ቤተሰብ ሁኑ፣ subscribe በማድረግ ተቀላቀሉ። ለእናንተ ይጠቅማል፣ ያስተምራል ያልኩትን ቪዲዮ ይዤ እመጣለሁ። በሌላ ቪዲዮ እስከምንገናኝ ሰላም ቆዩኝ።